ታጁራ ላምቤቦ ጎታ እባላለሁ። ሶስት አንኳር ጉዳዮችን ይዟል። እነዚህ ነገሮች የሌለው ሰው ከንቱ ነው ተብሎ ይታመናል። እነዚህ ነገሮች በመቀጠል ወደ እናንተ አቀርባለሁ። አሁን በቀጥታ ወደ ዝግጅቱ ወስዳችኋለሁ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የታጁራ ላምቤቦ ጎታ ዩቲዩብ ቻናል ተከታዮች፣ ታጁራ ላምቤቦ ጎታ እባላለሁ። ዛሬ በአካል ተከስቻለሁ። ከዚህ በፊት በአካል ብዙም እዚህ ሚዲያ ላይ ቀርቤ አላውቅም። ታጁራ ላምቤቦ እኔ ነኝ። ከዚህ በኋላ በዚሁ በታጁራ ላምቤቦ ጎታ ዩቲዩብ ቻናል የተለያዩ አስተማሪ፣ አዝናኝ፣ ቁም ነገር አዘልና ሃይማኖታዊ የሆኑ ትምህርቶችን ወደ እናንተ ይዤ ለመቅረብ ሙሉ ዝግጅትን ጨርሻለሁ። ከዚህ በኋላ በዚሁ ገጼ አስተማሪ፣ አዝናኝ፣ የሚያቀኑ ዝግጅቶችን ብቻ ነው የማቀርበው። እነዚህ በየትኛውም ሃይማኖት የማይታጠሩ ለሁሉም የሰው ልጆች የሚሆኑ የሚመቹና አስፈላጊ የሚባሉ ትምህርቶች ናቸው በዚህ ዩቲዩብ ቻናል ላይ የሚቀርቡት። ይህን ዩቲዩብ ቻናል ከዚህ በፊትም subscribe አድርጋችሁ ስትከታተሉ፣ like ስታደርጉ፣ share ስታደርጉ፣ ሀሳብ አስተያየት፣ ጥቆማ ስትሰጡ የቆያችሁ ሁሉ ልባዊ ምስጋና ይድረሳችሁ። ይኸው እንደተለመደው ሁሉ ዛሬም ወደ እናንተ አንድ ድንቅ ዝግጅት ዛሬም ይዤ ቀርቤያለሁ። ይህ ዝግጅት ለሰው ልጆች ሁሉ ያስፈልጋል ተብሎ የሚታመን ዝግጅት ነው። ማንም ይህ ዝግጅት ሊያመልጠው አይገባም። ዝግጅቱም ሶስት አንኳር ጉዳዮችን ይዟል። እነዚህ ሶስት አንኳር ጉዳዮች ለየትኛውም የሰው ልጅ መኖር አለባቸው፣ ወይንም አንድ ሰው እነዚህን ሶስት ነገሮች በህይወቱ ተግባራዊ ማድረግ አለበት ተብሎ የሚታመኑ ነገሮች ናቸው። እነዚህ ነገሮች የሌለው ሰው ከንቱ ነው ተብሎ ይታመናል ነውም ይታመናል ብቻ አይደለም። ስለዚህ እነዚህ ሶስቱ ነገሮች ለህይወታችን፣ ለኑሯችን፣ ለመውጣት ለመግባታችን እጅግ በጣም ወሳኝ ነው የሆኑ ነገሮች ናቸውና እነዚህ ነገሮች በመቀጠል ወደ እናንተ አቀርባለሁ። ሁላችሁም ይህን ዩቲዩብ ቻናል subscribe ማድረጉን፣ ለሌሎች ማጋራቱን፣ ሀሳብ አስተያየት መስጠቱን እንዲሁም ደወል ምልክቷ አለች የዘወትር ዝግጅቴ ቶሎ እንዲደርሳችሁ የምታደርግ እሷን click ማድረጉን እንዳትዘነጉ። አሁን በቀጥታ ወደ ዝግጅቱ ወስዳችኋለሁ። እንግዲህ ውድ ተመልካቾቼ ዛሬ ወደ እናንተ ይዤ ቀርቤያለሁ ያልኩት እጅግ በጣም አንኳርና ወሳኝ ሶስት ነገሮች ለህይወታችን የሚጠቅሙ የሚሆኑና የሚገቡ ነገሮች ምንድን ናቸው የሚለው ነው። እነዚህን ነገሮች አንድ በአንድ ነው ወደ እናንተ የማቀርባቸው። እነዚህን ነገሮች ሳቀርባቸው ከሃይማኖታዊ በኩል የመጡ ቢሆንም እንኳን ለሁሉም የሰው ልጅ ይገባሉ፣ ያስፈልጋሉ ተብለው የሚታመኑ ነገሮች ናቸው። ከፕሮቴስታንት ወይም ከክርስትና ሃይማኖት መጽሐፍ ቅዱስ የተገኙ ነገሮች ናቸው እነዚህ ሶስቱ ነገሮች። እነዚህ ሶስቱ ነገሮች ለየትኛውም ሃይማኖት ተከታይ ሰው ልጅ ለሆነ ለማንም የሚያስፈልጉ ነገሮች ናቸው። ስለዚህ እነዚህን ነገሮች ማሟላት አለብን በህይወታችን። ሴትም እንሁን ወንድ፣ ሕፃንም እንሁን አዋቂ፣ ሀብታምም እንሁን ድሃ፣ ማናችንም ከነዚህ ነገሮች ውጭ ልንሆን አይገባም። እነዚህን ነገሮች በህይወታችን ተግባራዊ ማድረግ አለብን። እነዚህ ከሌሉ ማንም ምንም ብንሆን ከንቱ እንደሆነ ነው የሚያሳየን የሚያስረዳን። ስለዚህ እነዚህ ነገሮች ምንድን ናቸው? አንድ፣ ሁለት፣ ሶስት። አንደኛው እምነት ነው። የሰው ልጅ የትኛውም በጾታ፣ በእድሜ፣ በሀብት፣ በአካባቢ፣ በቦታ፣ በሃይማኖት ሳይለያይ እምነት ሊኖረው ይገባል። እምነት የሌለው የሰው ልጅ ማንም ቢሆን ማን ከንቱ ነው ይላል። ከምንም በፊት እምነት ሊኖረው ይገባል። ያ እምነት በሰው ልጅ ላይ የተመሰረተ የተመረኮዘ እምነት ሳይሆን በፈጣሪ ሰማይና ምድርን በቃሉ በሰራ በፈጣሪ ላይ የተጣለ እምነት መሆን አለበት ይላል። ስለዚህ በህይወታችን፣ በኑሯችን፣ በመግባታችን፣ በመውጣታችን፣ በምናከናውናቸው ነገሮች ሁሉ ውስጥ የእግዚአብሔር እምነት መገለጥ አለበት፣ መታየት አለበት፣ መታወቅ አለበት። እምነታችንም መታመኛችንም እግዚአብሔርና እርሱ እግዚአብሔር ብቻ መሆን አለበት። እግዚአብሔርን አምነን በእምነት የምናደርጋቸው ነገሮች ሁሉ ውጤታማ ይሆናሉ፣ ስኬታማ ይሆናሉ፣ እኛን ወደምንፈልግበት ደረጃ ያደርሳሉ። እምነት ለሁሉም ነገር መሰረት ነው። በማን ሲሆን? በእግዚአብሔር በፈጣሪ።
ሙስሊሞች በአላህ ሲሆን እምነት ለሁሉም ነገር መሰረት ነው። ያለ እምነት እዚች ዓለም ላይ ምንም ነገር ማድረግ አንችልም። የትም መድረስ አንችልም። ምንም ፍላጎት ቢኖረን፣ ምንም ምኞት ቢኖረን፣ ምንም እቅድ ቢኖረን፣ ምንም ሀብት፣ ገንዘብ፣ ንብረት፣ ቁሳቁስ ቢኖረን እምነት ከሌለ ሁሉ ከንቱ ነው። ስለዚህ ከምንም በፊት በህይወታችን እግዚአብሔርን አምላክን መታመኛችን ማድረግ አለብን። በእግዚአብሔር ማመን አለብን። በኃያልነቱ፣ በታላቅነቱ፣ በስራው፣ በድንቁ፣ በርኅራኄው፣ በምህረቱ፣ በኤልሻዳይነቱ እግዚአብሔርን ማድረግ አለብን። ይችላል ማለት አለብን። ያደርጋል ማለት አለብን። ያከናውናል ማለት አለብን። ያድናል ማለት አለብን። ያስመልጣል፣ ይጠብቃል፣ ይጋርዳል፣ ይሸሽጋል ማለት አለብን። የዚያን ጊዜ ያመንነውን ነገር እግዚአብሔር በእምነታችን ልክ የትም ብንሆን ማንም ብንሆን ያለምንም አድሎ ያለምንም ልዩነት የሚያደርግ አምላክ ነው። ስለዚህ በእግዚአብሔር እምነታችን እጅግ በጣም የጸና መሆን አለበት። እኔ በህይወቴ ብዙ ታምራትን አይቻለሁ። እግዚአብሔርን በማመን እግዚአብሔር በህይወቴ የሰራልኝን ያደረገልኝን የሆነልኝን ብዙ ነገር አይቻለሁ። እውነቴን ነው የምላችሁ። ከህይወቴ ተሞክሮ ተነስቼ ይሄን ከቃሉ ወስጄ ነው እናንተ ወንድሞቼ እህቶቼ የተወሰነ ቁም ነገር ከጨበጣችሁ በሚል ነው ይሄን ማጋራችሁ። በህይወቴ በእግዚአብሔር በመታመን በማመን ብዙ አትርፌያለሁ፣ ብዙ አግኝቻለሁ፣ ብዙ አግኝቻለሁ፣ ብዙ አትርፌያለሁ። ስለዚህ እምነታችን የትም ብንሆን ምንም ብናደርግ እምነታችን እርሱና እርሱ ብቻ ይሁን። በእግዚአብሔር ብቻ እንታመን። ይሄ ለሰው ልጅ ማንም ይሁን ማን ሊኖር የሚገባ እጅግ በጣም አሳሳቢና አስፈላጊ የሆነ ጉዳይ ነው። ስለዚህ እምነት ሊኖረን ይገባል። በእግዚአብሔር የጸና እምነት፣ በእግዚአብሔር የተመሰረተ እምነት፣ በእግዚአብሔር የታነጸ እምነት ሊኖረን ይገባል። የዚያን ጊዜ ነው ሁሉም ነገር ባሰብነው ልክ የሚሆንልን፣ በተመኘነው ልክ የሚሆንልን፣ ባቀድነው ልክ የሚሆንልን። ስለዚህ እምነት ይኑረን ከምንም በላይ። ይሄ በህይወታችን ማናችንም ብንሆን ሊኖረን የሚገባ የመጀመሪያው ጉዳይ ነው እምነት። ሁለተኛው በህይወታችን ተስፋ። ተስፋ እጅግ በጣም አስፈላጊ ነው። ተስፋ የሌለው ሰው ከንቱ ነው። ተስፋ የሌለው ሰው ከንቱ የከንቱ ከንቱ ነው። ስለዚህ ተስፋ ሁለተኛውና እጅግ በጣም አስፈላጊ ወሳኝ የሚባል የሰው ልጅ አስፈላጊ ጉዳይ ነው። እህቶችና ወንድሞቼ በህይወታችሁ በኑሯችሁ በመውጣት በመግባታችሁ ተስፋ ሊኖራችሁ ይገባል። ያ ተስፋ ቅድም እንዳልኳችሁ በእግዚአብሔር መሰረት ያደረገ በእርሱ የታነጸ መነሻው እሱ የሆነ መዳረሻው እሱ የሆነ ተስፋ ነው መሆን የሚገባው። ስለዚህ ወንድሞቼ፣ ስለዚህ እህቶቼ እምነታችን ይፈጸም ዘንድ ተስፋ ሊኖረን ይገባል። እግዚአብሔር ያደርጋል፣ ያከናውናል፣ ያደርሳል፣ ይፈጽማል፣ ያሳካል። ያልነው ነገር ሁሉ እንዲፈጸምና እስኪፈጸም ተስፋ ያስፈልገናል። እምነት ያለ ተስፋ ከንቱ ነው። የአንድ ዕለት ጉዳይ አይደለም። የአንድ ጀንበር ጉዳይ አይደለም። ትዕግስት የሚፈልግ፣ ጽናት የሚፈልግ፣ ብርታት የሚፈልግ፣ መስዋዕት የሚፈልግ፣ ትግል የሚፈልግ ነውና እምነትን ተግባራዊ የሚያደርገው ፍሬ አፍርቶ የሚያሳየው ተስፋ ነው። ስለዚህ ያመንነውን ነገር ከእግዚአብሔር እጅ እስከምንቀበል እግዚአብሔር የገባልንን ቃል እስኪፈጽም በተስፋ መጠበቅ ያስፈልጋል። ስለዚህ ለማናችንም ተስፋ ሊኖረን ግድ ይላል። እግዚአብሔርን መሰረት ያደረገ ተስፋ፣ እግዚአብሔርን ማዕከል ያደረገ ተስፋ፣ እግዚአብሔርን ታላቅ፣ ኃያል፣ ብርቱ ያደረገ ተስፋ ሊኖረን ይገባል። እምነቱ የሚፈጸመው በተስፋ ውስጥ ነው። እምነቱ ተግባራዊ የሚሆነው በተስፋ ውስጥ ነው። ተስፋ ከሌለ እምነቱ ባዶ ይሆናል። ዛሬ እናምናለን፣ ነገ እንክዳለን። ዛሬ እናምናለን፣ ነገ እንተዋለን። ዛሬ እናምናለን፣ ነገ እንለቀዋለን። ስለዚህ እንዳንለቀው እንዳንተው ተስፋ የግድ የግድ የሚያስፈልገን የህይወታችን መሰረት ነው። ስለዚህ ለማናችንም ተስፋ ሊኖረን ያስፈልጋል በህይወታችን ውስጥ። እግዚአብሔር መሰረት የሆነበት ተስፋ ያስፈልጋል። ስለዚህ ወንድሞቼና እህቶቼ የትኛውም ቦታ ላይ ሆኖ፣ ምንም ችግር ውስጥ ሆኖ፣ ምንም መከራ ውስጥ ሆኖ፣ ምንም ስቃይ ውስጥ ሆኖ መጀመሪያ እግዚአብሔር ያደርጋል፣ ያስመልጣል፣ ያስወጣል፣ ያሻግራል የሚል እምነት ይኖራችሁ። እሱ ይችላል የሚል እምነት ይኖራችሁ። እሱ ያከናውናል የሚል እምነት ይኖራችሁ። ይህ እምነት ካላችሁ ደግሞ እግዚአብሔር በጊዜው ነው ሁሉንም ነገር የሚሰራው። በእግዚአብሔር ቃል ስናይ እግዚአብሔር ሁሉንም ነገር በጊዜው ውብ አድርጎ ሰራው ይላል። በጊዜው እኛ በምንፈልገው ጊዜ ብቻ ሳይሆን እግዚአብሔር ራሱ ለእኛ ብሎ ባቀደልን ባሰበልን ጊዜ ሁሉንም ነገር ውብ ያደርጋል። ስለዚህ እስከዛ ግን ያመንነውን እምነት እግዚአብሔር እስኪፈጽምልን በተስፋ መጠበቅ ያስፈልጋል። ይህን ስላችሁ ለሃይማኖቱ ብቻ አይደለም፣ ለየትኛው ለምድራዊ ነገርም ተስፋ ሊኖረን ግድ ይላል። እግዚአብሔርን መሰረት ያደረገ ተስፋ፣ እምነት፣ ተስፋ። ሶስተኛውና እጅግ በጣም ወሳኝ አንኳር አስፈላጊ ነገሩ ፍቅር። ፍቅር ከሌለን ከንቱ ነን። እምነትም ከንቱ፣ ተስፋም ከንቱ። ፍቅር ግን ከሁለቱም የሚልቅና የሚበልጥ ነው ይላል የእግዚአብሔር ቃል። ሁለቱ ከሌሉን ከንቱ ነን፣ እንሰናከላለን፣ እንሰበራለን። ፍቅር ከሌለን እምነት፣ ተስፋ፣ ከዛ መሻገሪያው ድልድይ ደግሞ ፍቅር። ስለዚህ ፍቅር ሊኖረን ይገባል። እግዚአብሔርን አሁንም መሰረት ያደረገ ማዕከል ያደረገ የእርሱን መገኘት የእርሱን መጎብኘት ማዕከል ያደረገ ፍቅር ሊኖረን ይገባል። እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወደደ ይላል። እኛም እርስ በራሳችን የምንዋደድበት እግዚአብሔርን የምንወድበት ለእግዚአብሔር ሲባል ያለንን ሀብት፣ ንብረት፣ ጊዜ፣ ጉልበት፣ አካላችን፣ ነፍሳችን አሳልፈን የምንሰጥበት ፍጹም የሆነ ፍቅር ያስፈልገናል። ፍቅር ከሌለ እምነትም ከንቱ ነው። ፍቅር ከሌለ ተስፋም ከንቱ ነው ይላል እግዚአብሔር ቃል። ስለዚህ በሕይወታችን ወረተኛ ያልሆነ በጊዜ በሁኔታ በቁስ በገንዘብ በሀብት የማይመነዘር እጅግ ፍጹም የሆነ ኃያል ፍቅር በሕይወታችን ሊኖር ይገባል። በዚህ ነው ማናችንም ሰው ነን ብለን ራሳችንን ልንመዝን የምንችለው። እምነት፣ ተስፋ፣ ፍቅር ሶስቱ ነገሮች በሕይወታችን ከሌሉ ማናችንም ባዶ ነን complete። ስለዚህ ወንድሞችና እህቶቼ ይችን አጭር ትምህርት ወደ እናንተ ሳመጣ ይጠቅማል፣ ይበጃል። ከእናንተ የማልበልጥ እንደሆንኩ አውቃለሁ። ከእናንተ ያልተሻልኩ እንደሆነ አውቃለሁ። ነገር ግን እግዚአብሔር በሁላችንም ውስጥ ያስቀመጠው ጸጋ አለ፣ ጥበብ አለ፣ እውቀት አለ፣ ክህሎት አለ። እኔ የምችለውን በአቅሜ ላጋራችሁ ብዬ ነው። የቻልኩትን ቁም ነገር ላስጨብጣችሁ ብዬ ነው። ስለዚህ በመውጣት በመግባት ውስጥ እምነት፣ ተስፋ፣ ፍቅር ሁላችንም ይኖራል። እግዚአብሔር ይረዳናል። ሁላችሁንም ስለተመለከታችሁ ከልብ አመሰግናለሁ። ይህን ቻናሌን subscribe አድርጉ፣ share፣ like አድርጉ። ሀሳብ አስተያየት፣ ጥቆማም ካለ አድርሱኝ። መልሼ ተመሳሳይ ፕሮግራም ከእናንተ ጋር ለመስራትም ቃል ገባለሁ። የዘወትር ዝግጅቴም ደግሞ በፍጥነት ይደርሳችሁ ዘንድ ደወል ምልክቷን ተጫኑ። ሁላችሁንም አብራችሁን ስለምትቆዩ ስለምትከታተሉ ከልብ አመሰግናለሁ። በያላችሁበት ለሁላችሁም የእግዚአብሔር ሰላም ይብዛ።